ወደ እዮሃ ሚዲያ እንኳን ደህና መጡ። አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርበዋለን። በቴክኖሎጂ የተደገፈ ዓለም አቀፍ የገንዘብ ማጭበርበርና ዘረፋ ወንጀል በብሔራዊ መረጃና ደህንነት አገልግሎት መክሸፉን ሰምተናል። ብሔራዊ መረጃና ደህንነት አገልግሎት ረዥም ጊዜ በፈጀ በተለያየ መንገድ ክትትል ሲያደርግበት የነበረውና በጉዳዩም ላይ በቂ መረጃ ሲያሰባስብበት የቆየው ዓለም አቀፍ የገንዘብ ዝውውር ስርዓትን በመጠቀም 110 ሚሊዮን ዶላር የማጭበርበርና የዘረፋ የወንጀል ሙከራ በቁጥጥር ስር እንዲውል ማድረጉን ሰምተናል። ብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ በላከው መግለጫ ተጠርጣሪዎቹ ነዋሪነቱ አሜሪካ ካሊፎርኒያ ግዛት በሆነው ኒል ቻርልስ የተባለ ግለሰብ ስም በባንክ የተቀመጠ 110 ሚሊዮን ዶላርን የባንክ ሂሳብ ባለቤቱ እንዳዘዘ አስመስለው አዲስ አበባ ከተማ ፊንፊኔ ቅርንጫፍ ተብሎ ከሚታወቀው የኢትዮጵያ ንግድ ባንክ ለማውጣት የተለያዩ የማጭበርበር ስልቶችን ሲያቀናጁ እንደነበረ አስታውቋል። ይሁንና ህገወጥ የገንዘብ ማዘዋወርና ዘረፋ ወንጀሉ በብሔራዊ መረጃና ደህንነት አገልግሎት ክትትል ስር የነበረ በመሆኑ ግንቦት 1 ቀን 2012 ዓ.ም በመጀመሪያ ዙር 60 ሚሊዮን 990,939 ብር ከተጠቀሰው ባንክ አውጥተው በማዳበሪያ ጭነው ባዘጋጁት ተሽከርካሪ ሊወስዱ ሲሉ ቀድሞም በጥብቅ ክትትል ስር ስለነበሩ እዚያው ባንክ ውስጥ እያሉ በፖሊስ ቁጥጥር ስር እንዲውሉ ተደርጓል ተብሏል። ወንጀሉን በማቀነባበር ከሚታወቁት መካከል አዲሚ አድሪሚ አብዱራህፊ የተባለ ናይጄሪያዊ ኢትዮጵያ ውስጥ አዲስ አበባ ቦሌ ክፍለ ከተማ ወረዳ 1 ሸገር እንግዳ ማረፊያ በቀን 450 ብር እየከፈለ ከአንድ ዓመት በላይ በመቀመጥ ተልዕኮን ለማስፈጸም ሲንቀሳቀስ እንደነበር ብሔራዊ መረጃና ደህንነት አገልግሎት ሲያካሂድ በነበረው ክትትል አረጋግጧል። ይኸው ግለሰብ ተልዕኮን ለማስፈጸም ዓለም አቀፍ ATM ካርድ ያዘጋጀ ሲሆን ገንዘቡንም ከአሜሪካው ኒል ቻርልስ የባንክ ሂሳብ ቁጥር በቀላሉ እንደ ባለቤት ሆኖ ለማውጣት ያመቸው ዘንድ በኢትዮጵያ በዘርፉ ልምድ ያላቸውን የሳይበርና የ IT ባለሙያዎችን እንዲሁም ተያያዥ ሙያ ያላቸውን ግለሰቦች በመለየትና በማጥናት የጥቅም ተጋሪ በማድረግ ሲንቀሳቀስ መቆየቱ ታውቋል። በዚህ ወንጀል ለጊዜው አንድ ናይጄሪያዊና አምስት ኢትዮጵያውያን በድምሩ ስድስት ግለሰቦች በተካሄደው ደህንነታዊ ጥበብ የተሞላበት የመረጃ ማሰባሰብና ክትትል በቁጥጥር ስር እንዲውሉ የተደረገ ሲሆን ቀሪዎቹም እንዲያዙ ለማድረግ ብሔራዊ መረጃና ደህንነት አገልግሎት ክትትሉን አጠናክሮ ቀጥሏል ተብሏል። ይህንን ዓለም አቀፍ ገንዘብ የማስተላለፍና የመዝረፍ ወንጀል ብሔራዊ መረጃና ደህንነት አገልግሎት በቴክኖሎጂና በሰው ኃይል መረጃ ተደግፎ በጥብቅ ሙያዊ ዲሲፕሊን ከጅምሩ እስከ መጨረሻው ድረስ እየተከታተለና ተገቢውን አመራር እየሰጠ ውጤታማ እንዲሆን ማድረጉንም ጨምሮ ገልጿል። ብሔራዊ መረጃና ደህንነት አገልግሎት በአገር ደህንነትና በሕዝብ ጥቅም ላይ ከፍተኛ ጉዳት የሚያስከትሉ በአገር ውስጥ የሚፈጸሙ እንዲሁም ዓለም አቀፍ ወንጀሎችንና ሕገወጥ ድርጊቶችን በማክሸፍ የሕዝብንና የሀገርን ደህንነት እያስጠበቀ እንደሆነ በተከታታይ ካካሄዳቸው ኦፕሬሽኖች በመነሳት ለሕዝብ ይፋ ማድረጉ ይታወሳል። የዚህ አይነት ተመሳሳይ ወንጀሎች እንዳይፈጸሙ ህብረተሰቡ የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ ያቀረበ ሲሆን ይህ ኦፕሬሽን የተሳካ እንዲሆን የኢትዮጵያ ንግድ ባንክ አመራሮችና የአዲስ አበባ ፖሊስ ኮሚሽን ላደረጉት ትብብር አገልግሎት መስሪያ ቤቱ ላቅ ያለ ምስጋና አቀርባለሁ ብሏል። ውድ የእዮሃ ሚዲያ ተከታታዮች፣ ስለተከታተሉን እያመሰገንን ሌሎች አዳዲስ ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።